ከሩቅ ጫጫታ ገና ሲሰማ ይጽፍ እንደሆነ ሀሁ መክተቢያ እርሳሱን ወርውሮ፣ ይበላ እንደሆነ እጁ በወጥ እንደተነከረ ሳህኑን ወደ እናቱ ፊት ገፍትሮ፣ ይጠጣ እንደሆነ እያቃሰተ ጨርሶ፣ ተኝቶ እንደሆነ ያወለቀውን ሱሪ በማንገቻ አንጠልጥሎ የቤቱ በራፍ ላይ ይቆምና እብዱ ሺበሺ ብሎ ከመንደሩ ልጆች ቀድሞ ይጮኻል። ሲጥጥ የሚል አስቀያሚ አይነት ድምፅ። የመንደሩ ሕፃናት እብዱን ሲለክፉ አንዳንዴ ቅኝት ያለው ዜማ እንጂ ጫጫታ አይመስልም። ለማ መጣ፣ ለሚ መጣች ይላሉ ጓደኞቹ። ክብ የሕፃን ፊቱ የፀሐይ ጨረር እንደዋጠው አመልማሎ ደመና ፍንትው ትላለች። ለሚ ስትመጣ ፈጠን እያሉ እብዱን ይከተሉታል። ጮክ እያሉ ያዜማሉ። በለማ ፊታውራሪ ድምፅ እየተመሩ ሺ በሺ እብዱ። አንዳንዴ እናቱ በግድ ጎትታ ታስገባውና እጁን ካልታጠበ አጥባ፣ ልብሱን ካልለበሰ አልብሳ በግድ አንገቱን ይዛ አጉርሳ "ሀይ እሳት ያንሳቴ" ትለዋለች። የልቧን ቶሎ መሸበር ስለሚያውቅ ወንበር ላይ ተሰቅሎ እንደሆነ ትናንሽ እግሮቹን እያወዛወዘ እሪ ብሎ ያለቅሳል። "ሂድ ያውልህ፣ ሂድ አታድርቀኝ፣ ጆሮህን በቆረጠው ያብድ በበጠሰው" ትለዋለች። አንዱ ዳሌዋን በረዣዥሙ ታካለች። ስትናደድ ልማዷ ነው። ስድቡን ገና ከቤቱ በረንዳ ላይ ይጀምራል። ብን ብሎ የክብሪት እንጨት የሚመስሉ ሁለት እግሮቹ እየሮጠ ይወጣና እብዱ ሺ በሺ። እብዱ ብዙ ጊዜ ቆም ብሎ ወፍራምና ጥቁር አንገቱን ቀስ ብሎ አዙሮ በቁጣ ፊቱን ይሸበሽባል። አንዳንዴ ድንጋይ ጅር አድርጎ ይወረውራል። ፊቱ መለስ ሲል እጅብ ብለው ይከተሉታል የመንደሩ ሕፃናት። ሽበሺ ሲያዩት ያስፈራል። ችምችም ብለው የበቀሉት አጫጭር ፀጉሮቹ የተንጨባረሩ ናቸው። እንደ ነዳይ እንጀራ የተዥጎረጎረ ረዥም ካባ የመሰለ ድሪቶ ይጭናል። አገጩ ላይ የበቀለው ጺም የማጭድ አይነት ቅርጽ ሰርቷል። አይኖቹ ጥልቅና ዝምተኛ ናቸው። ጥርሶቹ ለብቻቸው ውብ ሆነው ሲስቅ ቀይ ድዱ ብልጭ ይላል። ከበግ መንጋጋ ጀምሮ ከተለያየ አይነት ብረታ ብረት የተሰሩ ቀለበቶች በአንገቱ ዙሪያ ሆዱ ድረስ እንደ ሐብል ያንጠለጥላል። አንዳንድ ጊዜ ከመንደሩ የልብስ ማጠቢያ ቦታ በሰረቀው የሳፋ ማስደገፊያ የመኪና ጎማ ውስጥ አንገቱን አጥልቆ ጴፕ ጴፕ እያለ በመንገዱ ዳር በተደረደሩት መኖሪያ ቤቶች ፊት ለፊት እየሮጠ የነለማን ሰፈር ጉልት አቋርጦ አስፋልት መንገድ መኪኖች መሃል ይገባል። የመኖሪያ ቤቱ ከአንድ ዳቦ መጋገሪያ ቤት በስተጀርባ ነው። የምስጦፋ ቂጣ መሸቀያ ቤት። የዳቦ ቤቱ ጀርባ ጸጥታ የተሞላበት ነው። የሚተኛበት ግን ዳቦ በሚጋገርበት በኩል ስለሆነ ሞቅ ያለ ቦታ ሳይሆን አይቀርም። ከሚንጠፈጠፍ ዝናብ ለመጠለል ትልቁ ቤት ጣሪያ ስር የተበጣጠሰ ጠፍጣፋ ቆርቆሮ በሽቦ ቋጥሯል። የሚተኛበት አልጋ የድንጋይ ክምር ነው። ከዳቦ ቤቱ ግድግዳ ጋር በገመድ እንደ መደርደሪያ ካሰረው ጣውላ ላይ ሁለት አዳዲስ የመብል ሳህኖችና አንድ ሳፋ ተቀምጠዋል። ሦስት የሚሆኑ የአሮጌ መጽሐፍ ቅዳጆች መኝታው ግርጌ ተበትነዋል። ከየት እንዳመጣቸው አይታወቅም። ረሃቡን የሚያስታግሰው በልመና ነው። የሰፈሩ ዳቦ ጋጋሪ ሙስጦፋ ወይም ሙስጤ በቁልምጫ ሲጠራ ሙቀቱ ገና ያልጠፋ ትኩስ ዳቦ አንዳንዴ ለቁርስ ይሰጠዋል። በደንብ መለመን አይችልም፣ ይፈራል። ሰዎች ቤት በራፍ ላይ ይቆምና አንገቱን ወደ ጎን ሰበር አድርጎ ቀኝ እጁን ከቡትቶ አውጥቶ ሰፊ መዳፉን ይዘረጋል። የሚበላ ነው የሚፈልገው። ከተቀበለ በኋላ እግዜር ይስጥልኝ ጋሼ፣ እግዜር ይስጥልኝ እትዬ ይላል።
ተኮላ ታስታውሳለህ?
አለው ለማ ጓደኛውን። ምኑን?
ሽበሽ አንገት ላይ ያለውን የብር ቀለበት እንውሰድበት።
ተኮላ ዝም አለ።
እሺ።
አሁንም ተኮላ ዝም።
ለምን አንወስድበትም?
እንዴት ነው የምንወስድበት? ተኮላ የፈራም የተደነቀም ይመስላል። በጃኬቱ እጀታ አፍንጫውን ጠረገ። ልማዱ ነው ተኮላ። ንፍጡ ሲመጣበት ወይ በጃኬትና በሹራብ እጀታው ይጠርጋል፣ ወይ በየደቂቃው ይምጋል።
ሲያወልቀው ነዋ
አለ ለማ ጣቱን ተኮላ ዓይን ስር ቀስሮ።
እንዴ ቢይዘንስ? መቼም አንተ በጣም ወዳታል፣ ግን እንዴት እናድርግ?
አለ ተኮላ። ጎህ ሳይቀድ ካልጋው ተነሳ ለማ። ሲዘንብ ያደረው የክረምት ዝናብ ኮርኔስ በሌለው የቆርቆሮ ጣሪያ በኩል የሹክሹክታ ያህል ድምፅ እያሰማ ያካፋል።
ምን መሆንህ ነው? አተኛም እንዴ? በዚህ ሌሊት በዚህ ብርድ ፀሐይ እንኳን ሳትወጣ
አለችው እናቱ ካልጋዋ ቀና ብላ። ራቁቱን ከመኝታ ቤት ዘሎ ወጣና ልብሱን ሳሎን አጥልቆ ተመለሰ። አጭር ቁምጣና ሸራ ጫማ አድርጎ እናቱ አልጋ ጎን ቆመና
ከተኮላ ጋር እግር ኳስ ልምምድ አለብኝ
አለ ድምፁን ዝቅ አድርጎ የልመና አስመስሎ።
አንተ ልጅ እግዜር ያንሳ፣ አይ ያልታደልኩትን።
ብዙም የእናቱን አቤቱታ ሳይሰማ በትናንሽ እግሮቹ እንደሚዳቋ እየዘለለ ወጣ። ተኮላ ፎጣ አንገቱ ላይ ጠቅልሎ እውጭ ጠብቀዋል።
እማዬ ተቆጣችኝ
አለው ለማ እንደደረሰ ጥቁር ቁምጣ ሱሪ ኪሱ ውስጥ እጁን ከቶ። ለምን በቁምጣ ወጣህ? አለው ተኮላ።
ለስፖርት የመወጣ አንድ መስል።
ብልጥ ነህ እባክህ አለው። ለማ በኩራት ሳቅ ሳቅ አለ።
አንተ ምን ብለህ ወጣህ?
አለው ተኮላን።
እኔ አንተ ጋር እንደምመጣ ነው የነገርኳቸው።
በሹራብ እጀታ አፍንጫውን ጠረገ።
ምን ብለህ?
በድንጋጤ ትንንሽ አይኑን ፍጥጥ አደረገ ለማ።
ልጫወት አልኳቸው። ምን ያስፈራል? ብቻ ልነሳ ስል ለማዬ እንደተኛች በጆሮዋ አንድ ነገር ለማምጣት ነው አልኳት።
ለማ የባሰውን ደነገጠ።
በቃ ነግራችኋላ። እንዲህ ማለት መንገር ነው? መንገር አይመስለኝም
አለ ተኮላ። ለማ ወደ ቤቱ ለመመለስ ከጅሎ የመጣበትን መንገድ ወደ ኋላ ዞር ብሎ ባይኑ ለካ። ሰዎች የሚያዘወትሯትን ቀጭን የጭቃ መንገድ እንድታዳልጥ አድርጎ ዝናብ ወልውሏታል። መኪና የሚመላለስበት ትልቁ መንገድ ላይ ውሃ ተኝቶበታል። በቀስታ የሚያካፋው ዝናብ በደንብ ያልነጋውን ጠዋት የበለጠ አስቀያሚ አድርጎታል።
ምን ነው ፈራህ እንዴ?
አለ ተኮላ ፊቱን ጭፍግግ አድርጎ ወደ ሽበሺ መጠለያ አሻግሮ እያየ። ደርሰናል እኮ አለ ቀጠለና።
ሁልጊዜ ሲቆጡ አልሰማም። እኔ ለምሳሌ መዓት ጊዜ ነው አባቴ የመታኝ እብዱ ላይ አትጩፉ እያለ። ምን መሰለ ለእብዱ አዝኖ ሳይሆን እኛን እንዳይመታን ነው። ዝም ብሎ አንዳንዴ ሲነሳበት ያቺ አንድ ጊዜ ያየናትን ቤት ዕቃዋን ሰባብሮ ብትንትኗን አውጥቶ ዳቦ ቤቱ ጠባብ በረንዳ እንግዳ መቀበያ አግዳሚ ወንበር ላይ ተኝቶ ያድራል
አለ ለማ። ማን ነገረህ?
እማዬ። ለዚህ እኮ ነው አትጠጋው የምትለኝ።
ጭቃ ያዘለ ሸራ ጫማውን በእርጥብ ሳር እየጠረገና
አታውቅም ነበር? እኔ ደግሞ ይሄ ዝም ብሎ ቡዝዝ ያለ አይነት ሞኝ እብድ ነው ሲባል ነው የሰማሁት። ብቻ መጠንቀቅ ያስፈልጋል።
አዎ ልክ ነህ። ወደ ዳቦ ቤቱ በራፍ እየተጠጉ መጡና ቆም አሉ። በአካባቢያቸው ከነሱ በስተቀር ማንም የለም። ከአድማስ ጭብጥ ለመላቀቅ ሽቅብ የምትሳበው ፀሐይ በጭጋግ ተከልላለች። ለሥራ በጠዋት የሚሰማራ እመንደሩ ያደረ ሹፌር ከሚነዳው በኮረኮንች መንገዱ ላይ ከሚንኳተት አሮጌ ቶዮታ በስተቀር አካባቢው ጸጥ ብሏል። ያን ቶዮታ የሚነዳውን ሰው ታውቀዋለህ? አለ ለማ ወደ ዳቦ ቤቱ በረንዳ እግሩን ብድግ እያደረገ። የዘቢደር ውሽማ አይደል? አንዴ እንኳ ዝም በል አለ ለማ ወደ እብዱ መጠለያ እየተጠጉ ሲመጡ። ለማ በረንዳው ላይ እንዳለ አንገቱን አሰግጎ እብዱ የተኛበትን ቦታ ተመለከተና ሰንሰል ስር ወዳጎበደደው ተኮላ ዞር ብሎ ተነስቷል አለው። እብዱ ሽበሺ ልብሱን መልበስ ጀምሯል። የውስጥ ሰውነቱ ቀይ ነው። ደረቱና ክንዱ በጥቁር ፀጉር ተሸፍኗል። ሰፊ ሰማያዊ ጎድጓዳ ሳህን ፊቱ አስቀምጦ መብላት ጀመረ። ሳህኑ ውስጥ በጣቶቹ ይበረብርና ድንች ያወጣል። ደረቅ እንጀራ ይጎሰጉሳል። ሳህኑን መልሶ ዘጋና ሲነሳ እግሩ ስር የጣላትን የደረቀች ዳቦ በእግሩ ሲመታት ተኮላ የተደበቀበት ቅጠል ውስጥ ተንከባላ ገባች። ሽበሺ ዳቦዋን እስከ መጨረሻው ባይኑ ተከተላት። አፈጠጠ። አሃ ማሞ ማነ ማሞ! ለማ ግድግዳው ጥግ ተቸንክሮ ቆመ። ነገርኩህ ማነ? ተኮላ ተነስቶ መሮጥ ጀመረ። ሽበሺ ቡትቶው እየጠላለፈው ተከተለው። አሃ ሌባ ማሞ ሌባ! አሃ ማሞ ሌባ! የተኮላ ፎጣ ከአንገቱ እየተንሸራተተ ወደቀ። ሽበሺ ፎጣውን አንስቶ ተከተለው። ወደ መንደሩ ቁልቁል ሲወርዱ ዳገት ከለላቸው። ለማ ቀስ ብሎ እየተንኳተተ ከግድግዳው ስር ወጣ። ወደ ሽበሺ መጠለያ ተመለከተ። እብዱና ተኮላ ተከታትለው ወደ ሮጡበት አገላመጠ። ለዓይን ጠፍተዋል። ከንፈሩን ነክሶ ወደ እብዱ አልጋ በልቡ እየተሳበ ሀብሉ ወደ ተቀመጠበት የመኝታ ትራስጌ ሄደና ቀስ ብሎ ብድግ አደረገው። በጣም ግዙፍ ነው። የብር ቀለበቷን እንደተመኛት እውስጡ አገኛት። ሆኖም ከሀብሉ ጋር ከባድ ነገር አጋጠመው። የተንጠለጠሉት ዕቃዎች በሙሉ በወፍራም ሽቦ በጥምር ታስረው ስለነበር መፍታቱን አቅሙ የሚችለው አልመሰለውም። እጥፍ ዘርጋ በማድረግ ይቆረጥ ይሆናል ብሎ በማሰብ እያጠፈ ለመዘርጋት ባዶ ቦታ ፈልጎ በእጁ የሚበቃ ያህል አስፍቶ ያዘ። እጥፍ ሲያደርግ ከሽ ከሽ ከሽ፣ ዘርጋ ሲያደርግ ከርከሽ ክምከሽ ከሽከሽ። ሽቦው ለመቆረጥ ሲቃረብ ነጭ ሆነ። እጁን ይሞቀው ጀመር። ቢያቃጥለውም ቢደክመውም እሱ ግን እየተቻኮለ ከርከሽ ከሽከሽ ከርከሽ ማድረጉን ቀጠለ። ብዙም ሳይቆይ ትከሻውን ዘንግ ነገር ወጋ አደረገው። በድንጋጤ ቀስ ብሎ ዞረ። ምራቁን መዋጥ አቅቶት ከጉሮሮ በግድ ወረደ። ዓይኑ ፈጠጠ። ሀብሉም ከእጁ ወደቀ። እኔ አይደለሁም አለ ተኮላ እየጮኸ። እብዱ ሽበሺን ቀና ብሎ አየው። እሱ ነው ያመጣኝ። ወደ ለማ በጣቱ ጠቆመ። ሽበሺ ተኮላን አፍጥጦ አየው። እምባ በጉንጮቹ ይወርዳል። ለቅሶው እንዳይሰማ ሽበሺ የተኮላን አፍ አፍኖ ያመጣበትን ፎጣ ተኮላ አንገት ላይ ጠመጠመና የለማን እጁን ያዘው። ሽበሺ ዓይኑን ጎልጉሎ ሲስበው ጢም የተኛበትን ፊቱን እያየ ለማ ዝም ብሎ ተሳበለት። ቅንድቦቹና የራስ ፀጉሮቹ ውስጥ አቧራ ታጭቀውባቸዋል። አቤት ሲያስፈራራ! ከንፈሮቹ ትንንሽ ሆነው በትንባሆ ጠቁረዋል። ከረጃጅም ጥፍሮቹ ስር እድፍና የእንጀራ ፍርፋሪ ጠቁረው ተጋግረዋል። ደረቱ ላይም የተጋገረው እድፍ ለብቻው ሕይወት ያለው ይመስላል። አትናገርም? ምን ታየኛለህ? አለ። ከሽበሺ አፍ ውስጥ የተወረወረው ምራቅ ለማ ፊት ላይ ተፈናጠቀ። ለምንም አይደለም። ውሸታም! ጓደኛ ይነግረኛል። በሸሚዙ ኮሌታ አንገቱን አንቆ ያዘው። ለማ የሚገለው መሰለው። ስማ፣ ምን ድንጋይ ያደርግሃል? ለማ ለመናገር ፈለገ፣ አልቻለም። ከንፈሮቹን በጥርሶቹ ነክሶ ቀረ። ሂድ አንተ ጥፋተኛ ያስታውቃል።
ብሎ ተኮላን ተንገዳግዶ እስኪወድቅ ድረስ ገፈተረው። ተኮላ በሆዱ ወድቆ ወዲያው ተነሳና አይኖቹን ወደ ኋላ እያቁለጨለጨ በቀጫጭን እግሮቹ ብን ብሎ ሮጠ። ለማ የበለጠ ፈራ። በዙሪያው ያለውን ግድግዳና ቆርቆሮ ይመለከት ጀመር። ሽበሺ እንዳያጋጨው በመፍራት ከእጁ ሾልኮ የሚያመልጥበትን ቀዳዳ የሚፈልግም ይመስላል። ሽበሺ እጅ ውስጥ እንደሆነ ተንቀጠቀጠ።
ቆይ ታወጣታለህ ሌባ
አለው ሽበሺ። በለማ ጉንጮች ላይ እምባ ኩልል እያለ ሲወርድ ፊቱን ትኩር ብሎ ተመለከተው ሽበሺ። እሳት ይወረወርባቸው የነበሩት አይኖቹ ወዲያው ለሰለሱ። ምንም ሳይናገር የሸሚዙን ኮሌታ አስተካክሎ ባደፈ ባናው ጉንጩን ጠረገለት። አሳዘነው። እስከ ዛሬ ተሰምቶት የማያውቅ ርኅራሄ በልቡ አደረበት።
ምን ለማድረግ ነው የመጣው?
አነጋገሩ የማግባባት ቃና አለበት። የለማ አይኖች በፍጥነት መርገብገብ ጀመሩ። እብዱ ዘዴ የለወጠ መስሎት ይበልጥ ፈራው። ጉንጩ ላይ በእንባው ሌላ መስመር ደገመ። ምራቁ እንደ ሙጫ ላንቃውን አጣበቀው። መናገር አቅቶት ዝም አለ።
ይህችን ቀለበት ለመውሰድ ነው አይደለም?
አለው ፈገግ እያለ። የለማ አይን የበለጠ ፈጠጠ።
የነገረኝ ጓደኛ ነው፣
ቀጠለ ሽበሺ። ለማ ሳያስበው በመጣ ልበሙሉነት የተጣመመ ኮሌታውን ማስተካከል ጀመረ። ሽበሺ ለማን ፊት ለፊቱ አስቀምጦ በቀኝ እጁ ተስቦ ትራስጌው የተጋደመውን ሀብሉን አመጣና እፊቱ መፍታት ጀመረ።
እብዱ ሽበሺ እብዱ ነው የምትሉኝ አይደለም?
አለው ሽቦውን ለመፍታት እየታገለ። ፀሐይ በአካባቢው ፍንትው ብላ ወጥታለች። ወፎችም በፀሐዩ ሙቀት እየታጠቡ በአየር ውስጥ መንሸራሸር ጀምረዋል። የሽበሺ አልጋ የጠዋት ፀሐይና ብርሃን ሙሉ በሙሉ ያገኘዋል። በመሆኑም በለዘብታ የሚነፍሰው ቀዝቃዛ ነፋስ ለለማ አልተሰማውም። እየፈራ አዎ አለው።
የተበጣጠሰ ልብስ ስለለበስኩ፣ የተቀዳደደ ባርኔጣ ስላደረጉ፣ ቅራቅንቦ በአንገቴ ስላንጠለጠልኩ፣ ፊቴ በፀሐይና በብርድ ስለተቋቆረ፣ ጸጉሬ ስለተንጨባረረ ለዚህ ነው እብድ ነው የምትሉኝ አይደለም?
የሀብሉን ዕቃ በሙሉ ፊቱ ዘረገፈው።
እኔ እንጃ እብዱ ሽበሺ ሲሉ ሰማ፣ እኔም እላለሁ። የሰፈሩም ሰው እንደዚያ ይላል፣ እብድ ነው ሽሹት ይሉናል
አለ ለማ። ሽበሺ ወፍራም የብረት ቀለበት ከሽቦ መሃል መዞ አውጥቶ አውራ ጣቱ ውስጥ ሰካ። ለማ በቆሻሻ ባና የተጠረገው ፊቱ ስለቆጠቆጠው በሹራብ እጀታ እየጠረገ ሳቅ ያፈነውን አፉን ሸፈነ።
ማን እንደጀመረው ታውቃለህ?
ምኑን?
እኔን እብድ ማለቱን። እኔ ታውቃለሁ። ሽበሺ የብር ቀለበቷን ከሽቦው በቀስታ መዘዛት። አገሬ ደብረ ብርሃን አካባቢ ነው። የመጀመሪያ ሚስቴ ባገባኋት በ2 ዓመቷ ሞተች። ልጅ አልወለደችልኝም። ለሁለተኛ ጊዜ የአባቴን አንድ ጋሻ መሬት
ብሎ ቆም አለና
ታውቃለህ ጋሻ መሬት?
አላውቅም
አለው ለማ የሽበሽን ሐብል ባይኑ እየቀላወጠ።
ጋሻ መሬት ማለት ይሄን የእናንተን ሰፈር የሚያክል ሲል
ያንተስ ሰፈር አይደለም እንዴ
ብሎ ለማ አቋረጠው። ከዚያ
ብሎ ትንሽ ቆም አለ ሽበሺ። ሐሳብ በግድ ይዞት የሄደ መሰለ።
ከዚያ ሰርግ ላይ እሷን እያገባው፣ ሰርግ ታውቃለህ
ብሎ ለማን ገጹ ድረስ አጎንብሶ ጠየቀው። ቀይ ድዱን ገልፍጦ አሳየው። ግንባሩና አፍንጫው ላይ ትንንሽ የላብ እንክብሎች ችፍ ብለው ወጥተዋል።
እና እዚያ ሰርግ ላይ መርዝ ታውቃለህ?
መጥፎ ነገር ማለት ነው የሚገል
አለው ለማ። አላወቅኸውም። መርዝ አጠጡኝ ሙሽራ ሆኜ ተቀምጬ ምድር ሰማይ ዞረብኝ። አንድ ጋሻዬን ሊበሉ ሙሽራ ታውቃለህ? ዞረብህ ያውቃል? አንተ ልጅ ነህ።
ሙሽራ አውቃለሁ።
በኋላ መለስ ወሰድ ወሰድ መለስ ያደረገ ጀመር። ከተወለድኩባት መንደር የጠፋው። ለማ ምላሽ መስጠት አቅቶት ግራ እንደገባው ግራና ቀኝ ተቁለጨለጨ። ከሳቅሁበት መንደር የፈገግታ ታቦት እዚያች ጭንቅላቴ ውስጥ ፈነዳ። ያሳበዱኝ ሰዎች አበድ አሉኝ። ትንሽ አረፍ ብሎ የለማን ፀጉር እያሻሸ እና ልጄ ተከሳሾቹ ራሳቸው አበደ ብለው ከሰሱኝ። ለማ የፈጠጡ አይኖቹን አቁለጨለጨ። አተኩሮ ሽበሺ እጁ ውስጥ የሚያሻሻትን የብር ቀለበት መመልከት ጀመረ። ለዚች ነው የመጣኸው አይደለም?
አዎ
አለው ለማ ቀለበቷን ማየት እየፈራ። ልጆች ደስ ትሉኛላችሁ፣ አሮጌዎቻችሁ ያስጠኑኛል። እናንተም እንደነሱ እንድትከፉ ያስጠኗችኋል። ትንሽ ተነፈሰ። ያስተማሩ እየመሰሉ እያስመሰሉ ያጠፏችኋል። ይህቺ ቀለበት የቆርቆሮ ናት፣ ግን ሲያዋት የብር ትመስላለች። ግን በደንብ የተሰራች ስለሆነች ታምራለች። ለማ ደነገጠ። ሊከለክለኝ ይሆን ሲል አሰበ። ትወዳታለህ አይደለም? አለው እየሳቀ ቀለበቷን በእጁ እያሻሸ። አዎን አለው ቀለበቷንና እብዱ ሽበሽን ተራ በተራ እያየ። እስኪ ሕፃናት እንኳን አዲስ አይን አውጡ። ቀለበቷን በእጁ አስጨበጠው። ግንባሩን ሳም አደረገው። ለማ አንዴ ሽበሽን ፊት አንዴ ቀለበቷን ተራ በተራ ተመለከተ። አታመሰግነኝም እንዴ? አለ ሽበሺ በትንሹ ፈገግ ብሎ።
እግዚአብሔር ይስጥልኝ
አለ ለማ ድምፁን ዝቅ አድርጎ። እኔ ከቤታችሁ ቁራሽ ስለምን ሳመሰግን እንዴት ነው? አለው። ለማ ማሰላሰል ጀመረ። ቀና ብሎ ፊቱን ተመለከተው። በቀስታ ለማ አንገቱን ሰበር ሲያደርግ ፊቱ በፈገግታ ፈካ አለ። በል እንጂ አለው ሁለቱንም ትከሻዎቹን በእጁ ይዞ። ለማ ቀና ብሎ ድምፁን ዝግ አደረገና
እግዚአብሔር ይስጥልኝ ጋሼ ሽበሺ
አለ። ሁለቱም ፈገግ አሉ። ጎናቸው ያለው የዳቦ ቤት በር ተከፍቶ ሙስጤ ቂጣውን መሸጥ ጀመረ። የሰዎች ጉዞ በጎዳናው ደመቀ። ፀሐይዋ በነጩ ጨረሯ ስለት የዳመናውን ጥላ ከአድማስ አድማስ ሰነጠቀው። ለማ እየዘለለ ወደ ቤቱ ገባ። ማህሌት ከአዳም ረታ።